ጤና ይስጥልን። እናንተ የምታዩኝ እኔ የማላያችሁ የተወደዳችሁ የጋሽ መርጋና የእትዬ ጸጋን የትጋት አብነት የተሰኘ መጽሐፍ ምረቃ ላይ የተገኛችሁ ወገኖቼ ሰላም። የመጽሐፉ ጸሐፊ ተመስገን ሳህለ ነኝ። ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። በቅድሚያ እግዚአብሔር ለዚህ ቀን ስላደረሰን እግዚአብሔርን አመሰግናለሁ። ከዚሁ ጋር በተያያዘም የዚህ መጽሐፍ መጻፍ ዋነኛ ዓላማ እንደሆነ ጋሽ መርጋ ደጋግመው እኔን ሲያሳስቡበት የነበረውን ጥቅስ አነበውና ወደ ንግግሬ እገባለሁኝ። ጥቅሱ እንደዚህ ይላል። በመዝሙረ ዳዊት ምዕራፍ 103 ላይ ይገኛል። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ሕይወትሽን ከጥፋት የሚያድናት በምሕረቱና በቸርነቱ የሚከልልሽ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ምኞትሽን ከበረከቱ የሚያጠግባት ጎልማሳነትሽን እንደ ንስር ያድሳል። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ ይላል። እንግዲህ ይሄ የመጽሐፉ ዋነኛ የተጻፈበት ዓላማ ነውና በእውነት ዛሬ ሁላችንም ተሰብስበን እስካሁንም ስናደርግ እንደነበረው እግዚአብሔርን በጋራ እንባርካለን። እግዚአብሔር ይመስገን። በእውነት እግዚአብሔር መልካም አምላክ ነው። በዚህ አጋጣሚ በመካከላችሁ ተገኝቼ ይህን ፕሮግራም ባለመካፈሌ፣ አብሬም ባለመሆኔ የሚሰማኝን ሐዘን ለመግለጽ ወዳለሁኝ። በተለይም የጋሽ መርጋን ሰው አክባሪ ትህትናና ሽቁጥቁጥነት ያለበት ባርኮት አለመቀበሌ፣ የእትዬ ጸጋን ሳቅ ያለበት ሞቅ ያለ ፈገግታ ያለበት ምስጋና መቀበል ባለመቻሌ እጅግ ቅሬታ ይሰማኛል። ነገር ግን በዚህ መልኩ ደግሞ ስለተገናኘንም እግዚአብሔርን አመሰግናለሁ። ለነገሩ ይህን መጽሐፍ በመስራት ሂደት በአብዛኛው ግንኙነታችን የነበረው በቴክኖሎጂ ነበረ። ከጋሽ መርጋ ጋም አብዛኛውን ቃለ ምልልስ ያደረግነው በተለይ መጽሐፉን በመጻፍ ሂደት በቴክኖሎጂ ነው። ምክንያቱም ጋሽ መርጋ ከጥቂት ዓመታት በፊት የመኪና አደጋ አጋጥሟቸው ስለነበረ በልጃቸው ጫልቱ አማካኝነት ወደ አሜሪካን ሀገር መጥተው 6 ወራት በቆዩበት ጊዜ ይህን ስራ በሰፊው ለመስራት ጥረት እናደርግ ስለነበረ እሳቸው አሜሪካ፣ እኔ ኢትዮጵያ ሆነን ሁለቱንም በስልክ ነበር ቃለ ምልልስ ሳደርግላቸው የቆየሁት። ከዛም በኋላ እነሱ ደግሞ ወደ ኢትዮጵያ ሲመጡ ጥቂት ጊዜ አብረን ካሳለፍን በኋላ፣ አብሬም ቃለ ምልልስም እያደረግኳቸው ትንሽ ከቆየም በኋላ፣ እኔም ደግሞ እጣው ደርሶኝ ወደ አሜሪካን ሀገር በመምጣቴ በስልክ ነው አሁን አብዛኛውን ስራ ስሰራ የቆየሁት። ከጋሽ መርጋ ጋርም ብቻ ሳይሆን ከልጆቻቸው ጋርም፣ በአሜሪካን ሀገር በተለያዩ ግዛቶች የተዘሩ ልጆች አሏቸው። እነሱ ልጆቻቸውን በሙሉ እየደወልኩኝ ነበር ማገኛቸው። የቡድን ቃለ ምልልስም ለየብቻ ቃለ ምልልስም የምናደርገው በስልክ ነበረ እና አብዛኛውን ስራ በቴክኖሎጂ ነው ያካሄድነው ማለት ይቻላል። ይሄ ስራ እንዴት ነበር የተጀመረው የሚለው እንደው ጥቂት ለመናገር ያህል፣ የስራው ጅማሬ የሆነው የቀድሞ አለቃ የሆነው እዚህ በመካከላችንም እንዳለ አውቃለሁኝ፣ ንግግርም ያደርጋል ብዬ ተስፋ አደርጋለሁ። ወንድማችን ጌች የሙያም አባት ነው ለእኔና ጫልቱ የወላጆቿ 50ኛ ዓመት በዓል ይከበራል በሚል በዝግጅት ላይ በነበሩበት ጊዜ መጽሔት ነገር ወይም አንዳች የሚታተም ነገር ፕሮግራሙን የሚያደምቅ ነገር ቢዘጋጅ ብላ እሱን ለምናው ነበረ በዝግጅቱ እገዛ እንዲያደርግ። ነገር ግን እሱ እንደኔ ሆኖ ሊሰራ የሚችል በሚል እኔን እንዳስተዋወቀኝና ከልጅነቴም ጀምሮ አውቃቸው የነበረ በአንድ ቤተክርስቲያን የነበረን ቢሆኑም ነገር ግን አብሬያቸው እንድሰራ የበለጠ በቅርበት እንድተዋወቅ ጌች ምክንያት ሆኗል። ጌችንም እግዚአብሔር ይባርከው። ከዛ በኋላ ከጫልቱ ጋር ተነጋግረን ከጋሽ መርጋ ጋር አገናኝታኝ ከ12 ዓመት በፊት ስራው እንደጀመርን አስታውሳለሁኝ። ከዛ በኋላ መጽሔት በመስራት ሂደት ከጋሽ መርጋ ጋር ስነጋገር ጋሽ መርጋ ትንሽ ያኔ በስራ ላይም ነበሩ፣ ቆፍጠን ያሉም ነበሩና ያስቸግሩ ነበረ። ለመናገርም አንዳንድ ነገርም ፍላጎታቸው ቁጥብ ነበረ። ነገር ግን በመጨረሻ ጋሽ መርጋ ግን አንዳንድ ይሄ የሚያደርጉት ነገር የእግዚአብሔርን ስራ መሸፈን ይመስለኛል ብዬ ሀሳብ ስሰጣቸው የእግዚአብሔር የሚፈሩ ሰው መሆናቸውን በደንብ እንድረዳ ባረገኝ መልኩ በጣም ደንግጠው እውነት የእግዚአብሔርን ክብር እየሸፈንኩ ይሆን ብለው በቃ ንስሐ እንደ መግባት ያህል ራሳቸውን አስተካክለው የሚያስፈልገውን ሁሉ አንተ የምትጠይቀኝን እናገራለሁ፣ እኔ ጌታ የሚከብርበት ከሆነ በሚል መንፈስ በጣም ሲተባበሩኝ እንደቆዩ፣ ቃለ ምልልስ ለማድረግ በጣም ብዙ ቦታ እንደሄድን፣ ብዙ ስራ እንደሰራን አስታውሳለሁ። ብዙ ሰዎችንም ጥያቄ አቅርቤላቸዋለሁ እና የጠየኳቸው ሰዎች አንዳንዶቹ ጋሽ መርጋን ሲያስቡ ፈገግ ይሉ ነበረ። እንደ ጋሽ ወልደ አምላክ ያሉት አሁን የተለዩን የቤተ ክርስቲያን አባት ጋሽ መርጋን ሲያስቡ ሳቅ መጥቶባቸው አይ መርጋ ብለው፣ ጋሽ መርጋ ማለት ተያይዘው ለመዝናኛ ሶደሬ በሄዱበት አይ ብሎ እሱ ግቢው ቆሽሿል ብሎ መጥረጊያና አካፋ ሰብስቦ መጥቶ በሉ መጀመሪያ ግቢው ሳይጸዳ መዝናናት የለም የሚል ስራ የሚያሰራን ሰው ነው ብሎ በፈገግታ የሚጀምሩ ሰዎች ነበሩ። አንዳንዶችም ጋሽ መርጋ ስራ ላይ ሲለግሙ አይተው ወይም ሰንፎ አይተዋቸው የተቆጣና ያደናበሯቸው ሰዎችም ገና ልጠይቃቸው ስል ፊታቸው ቀጭም የሚልም ነበሩ። አንዳንዶች ደግሞ የጋሽ መርጋን መልካምነት በማሰብ እንደነ ጋሽ ወልደ ማርያም ያሉት መርጋ ማለት ጸጋ ማለት ለኛ ብለው እምባ ባይናቸው እየቀረረም ቃለ ምልልስ ያደረግኩላቸው ነበሩ። በብዙ አይነት ብዙ ሰዎችን ስለነሱ አነጋግሬያለሁ። ነገር ግን በጣም ብዙ መልካም ነገርን እግዚአብሔር በሕይወታቸው ብዙ እንደሰራም ተምሬያለሁና በመስራቴም ደስ ተሰኝቻለሁ። በዚህ ስራ ሂደት እኔ ለሌሎች የማቀርበውን ነገር አስተማሪነቱን ለመመዘን እሞክራለሁና በጋሽ መርጋ ሕይወት እዚህ ጋር በደንብ የተሟላ ትምህርት መማሬን ማሳየት እወዳለሁኝ። እኔም በጣም ተምሬያለሁ በእነሱ ሕይወት የስራ ትጋታቸውን፣ በተለይ እንደኔ ስራ ላይ ለሚለግም የነበረ ሰው ከሆነ ብዙ ይማርባቸዋል እና በጣም ተምሬባቸዋለሁ። እኔ በፊት እጄን ሰው የሚያስታጥበኝ ባገኝ አስታጥቡኝ ብዬ የምቀመጥ ነበርኩኝ። አሁን ግን ከጋሽ መርጋ በተማርኩት እጄን ሰው አስታጥቦኝ አያውቅም። የትም ይሁን የት ራሴ ተነስቼ እጄን መታጠብን በቃ እንደ ቃል ኪዳን አድርጌ ይዣለሁኝ። ያም ብቻ አይደለም፣ ቤቴ በር ሲንኳኳ እነ ጋሽ መርጋ ቤት በር ከፋች የለም። በጥበቃነት የተቀጠረ ሰው ቢኖር፣ የቤት ሰራተኛ ቢኖር በር ቢንኳኳ ጋሽ መርጋ ዘለው ይከፍታሉ። ያንን በማየት እኔም በቤቴ እንደዛ እንዳይሆን ለማድረግ ጥረት አደርጋለሁኝ። ስራዎቼንም ላለማሳደር፣ ጋሽ መርጋ ስራ ማሳደር አያውቁምና በዚህኛው እንኳን ምን ያህል እንደተሳካልኝ መናገር ባልችልም ስራ ላለማሳደር ግን ጥረት የማደርግ ሰው ሆኛለሁኝ። በዚህ በዚህ ሁሉ ተምሬባቸዋለሁ እና ስለነሱ እግዚአብሔርን በጣም አመሰግናለሁ እና ይህን ስራ በመስራቴም በጣም ነው እግዚአብሔርን የማመሰግነው። በምሰራበት ሂደትም በእውነት ለመናገር እዚህ አሜሪካን ሀገር መጥቼ በትምህርት ላይ ሆኜ ነው እየሰራሁ የነበረው። ኑሮዬንም ለማሸነፍ ራሴንም ለማኖር በዚህ ምድር መስራት ይጠበቅብኝ ነበር። ስራዎች እሰራ ነበር። ግን በዚህ ሁሉ መካከልም ሆኜ ይህን ስራ በምሰራበት ጊዜ እንደውም እነቃቃበት ነበር፣ እንደ መዝናኛም ይሆንልኝ ነበረ። አንዳንድ ጊዜም ጋሽ መርጋ በእያንዳንዱ ምዕራፍ በምንነጋገርባቸው ጉዳዮች ላይ እግዚአብሔር እኮ ነው ይሄን ያደረገው ብለው ምስጋና ያቀርቡ ነበር እና እኔም ልክ እንደሳቸው በምስጋና እየተሞላው በምስጋና መንፈስ ሆኜ ስራውን ስሰራ አይቻለሁና ስለዚህ ሁሉ እድል እግዚአብሔርን ባርካለሁና በዚህም አጋጣሚ ይህን ስራ እንድሰራ ምክንያት የሆኑትንም ሰዎች ጌቾንም፣ በመቀጠል ደግሞ በጣም ደጋግማ እኔን በማትጋት መጽሔቱም ሲሰራ ከዛም ወደ መጽሐፍ ሲቀየርም ያተጋችኝን፣ ቤቷ ወስዳ እያስተናገደችም ጭምር በስራው ሂደት የረዳችኝን ጫልቱን እግዚአብሔር ይባርክሽ ማለት ፈልጋለሁኝ። ሌሎችም የጋሽ መርጋ ልጆች ሁሉንም ማመስገን ፈልጋለሁ። በተለይም መጽሐፉን በመገምገም የረዳችንን፣ በግምገማው የተሳተፈችውን፣ ረቂቁን እያነበበች ያገዘችኝን አበባን እግዚአብሔር ይባርክሽ ማለት ፈልጋለሁ። እንግዲህ ግድፈት ካገኛችሁ ወደ እሷም እየጠቆምኩ ነው ማለት ነው። በዚህ አጋጣሚ እኔ ብቻ አልጠየቅም ለማለት ነው እና እግዚአብሔር ይባርካት እሷንም፣ እንዲሁም ደግሞ ሌሎቹም እነ ጎበናም ንጉሱም እናትም ወይም ለምለምም በስራው ላይ የሚያስፈልገውን መልካም ነገር እንዲወጣ መረጃ በመስጠት እነ ጋሽ መርጋን መልአክ አድርጌ ብቻ እንዳልስላቸው ደካማ ጎናቸውም ሁሉ እንዳካትት ያለውን የቤተሰባቸውን አጠቃላይ ስብጥር ሁኔታውን ሁሉ በማሳየት በጣም ረድተውኛል እና ሁሉንም እግዚአብሔር ይባርካችሁ ማለት ፈልጋለሁ። በዚህ ሂደት የራሴንም ቤተሰቦች በተለይም ውዷ ባለቤቴ ሻሪ በዚህ በመካከል ተገኝታለች። እንደው ብትባርኩልኝ ደስ ይለኛል። በጣም ብቻቸውን ጥያቸው በሄድኩባቸው ሁኔታ ውስጥ ቀንና ሌት ስለ እኔ በማሰብ፣ ስለ ብቸኝነቴ በማሰብ፣ በዚህ ስራም እንዴት ሆነልህ፣ አለቀልህ ወይ፣ ተጨነቅ ከበደህ ወይ ብላ በብዙ ትጸልይልኝ ትደግፈኝ ነበረ እና በጣም እገዛዋ እንደው ለነገሩ ለቃል ሳይሆን የእውነት ስለሆነ እግዚአብሔር ይባርክሽ እላለሁ። ልጆቼ ረዱ፣ ዜማ፣ ቴዎ ከጎኔ ሁልጊዜ የሚገኙ፣ ትንሽ ጥሩ ነገር ስሰራ የሚያደንቁ፣ ስሳሳትም የሚያሾፉብኝ የሚቀልዱብኝ ናቸውና በጣም ደጋፊዎቼ ስለሆኑ ስለእነሱም እግዚአብሔርን አመሰግናለሁ። ወላጆቼ በስራ ሂደቴ ሁሉ በእያንዳንዱ እርምጃዬ ከበስተጀርባ ያሉ ይደግፉኛልና አባዬና አባዬን እግዚአብሔር ይባርካችሁ ማለት ፈልጋለሁ። እህቶቼ፣ ወንድሞቼ እንደዚሁ በዚህ ስራም በጣም መካሪዎች ናቸውና ዛሬም በዚህ መካከል ሳይገኙ አይቀሩም። እህቶቼ፣ ወንድሞቼ፣ ትዳር አጋሮቻቸው፣ ልጆቻቸውን ሁሉ ጌታ ይባርካችሁ ማለት ፈልጋለሁ። ብዙ ጓደኞች፣ ወዳጆች አሉኝ፣ መልካሞች፣ የሚደግፉ የሚያበረቱኝ፣ እነሱን ሁሉ ጌታ ይባርካችሁ ማለት ፈልጋለሁኝ። ደግሞም የመጽሐፉም ካለቀ በኋላ አስተያየት የሰጣችሁትን አንብባችሁ እኔንም ማስተያየት በመስጠት ደግሞ እርማትም የሆኑ ነገሮችንም በመስጠት የረዳችሁ ያበረታታችሁኝን እንደነ ዶክተር መኮንን ያሉ በጣም ከተጣበበ ሁኔታ ጊዜያቸውን እየቆረሱ ያገዙትን እነ ዶክተር መኮንን፣ እነ ጌችን፣ እነ ሃይማኖትን፣ እነ ፕሮፌሰር ግርማ ሙሊሳና ሌሎችንም እግዚአብሔር ይባርካችሁ ላለው። በስተመጨረሻም ህትመቱን አልቆ ወደ ማተሚያ ቤት ሳስገባ ያተመልን የቃለ ሕይወት ቤተክርስቲያን ማተሚያ ቤት ነው። ይሄ ማተሚያ ቤት ሲደራጅ እኔም ድርሻ ነበረኝና በወቅቱ በዛው ስፍራ ነበርኩና በጣም ደስታ ይሰማኛል እዛ በመታተሙ። እነሱም ደግሞ የኔ ስራ መሆኑን በማሰብ ዋጋ ከፍለው ያተሙልንን የማተሚያ ቤቱን አጠቃላይ ባልደረቦች በተለይም ማናጀሩን ተኬን፣ ዲዛይን የሰራችልኝን ቤቲን፣ የመጽሐፉን cover design በመስራት በተለያዩ ስራዎች ያገዘንን ወንድማችን ዴቭን ሁሉ እግዚአብሔር ይባርካችሁ ማለት ፈልጋለሁ። በዚህ አጋጣሚ ልጆቼ ለጋሽ መርጋና ለቴቴ የሚሰጥ አበባ ያዘጋጁ ይመስለኛል። ያንን እንዲያበረክቱ ብትፈቅዱላቸው ደስ ይለኛል። እኔ ንግግሬን እዚህ ላይ አጠቃልላለሁ። ነገር ግን የመጨረሻ ማሳሰቢያ ለመስጠት የምወደው ይሄ መጽሐፍ በእውነት በጣም ጠቃሚ እንደሆነ እኔ አምኜበታለሁ። በጣም እግዚአብሔር ከረዳቸው፣ እግዚአብሔር ከተጠቀመባቸው፣ ከባረካቸው ሰዎች ሕይወት የተጨመቀ ታሪክ ነውና ሁላችሁም እንድታነቡት ለማሳሰብ ወዳለሁ። እናም በዚህ ፕሮግራም ስለተገኛችሁም ሁሉ እግዚአብሔር ይባርካችሁ ይላል። ነገር ግን መጽሐፉን አንድ ብቻ ሳይሆን ለሌሎችም እንደው ብትሸጡትም ብትሰጡትም ጨማምራችሁ ገዝታችሁ፣ ነጋሽ መርጋ ወጪውን ብዙ ወጪ አውጥተዋል። በዚህ ጊዜ ማሳተም ምን ያህል ከባድ እንደሆነ ታውቃላችሁ። እንደው ወጪውን እንኳን ለመመለስ እንዲቻል እንድትገዙ አደራ ለማለት ወዳለው። ነጋሽ መርጋ ቢሆኑ እንዴት ሊያደርጉ እንደሚችሉ እናንተም ታውቁታላችሁ። ስለዚህም መጽሐፉን ግዙ የሚል የፕሮፓጋንዳ መልእክቴን አስተላልፋለሁ። አንዳንድ ይዛችሁ ባትሄዱ ውርድ ከራሴ እያልኩኝ ንግግሬን አጠቃልላለሁ። በተረፈ ግን እግዚአብሔር ይባርካችሁ። በተለይም ጋሽ መርጋና ቴቴን ምናልባት ጌታ ቢፈቅድ ደግሞ እንደገና በጤና ሆናችሁ በአካል እንድንገናኝ እግዚአብሔር ያብቃን። በጣም እወዳችኋለሁ። እግዚአብሔር ዕድሜን ይጨምርላችሁ እላለሁ። ሁላችሁንም ጌታ ይባርካችሁ። ሰላም ሁኑልኝ።